ሰላም ጤና ይስጥልን። የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመርን። ዜናዎቻችን እንድትከታተሉን በአክብሮት እየጠየቅን ቀዳሚ ወደ ሆነው ዜና አለፍን። አብራችሁን ቆዩ። የሀገር ሽማግሌ የሆኑት አቶ ሰሙ ታደሰ ከሸኔ እገታ 2 ሚሊዮን ብር ተከፍሎ መለቀቃቸው ተሰማም። የሶዶ ቤተ ጉራጌ ሀገር ሽማግሌ የሆኑትና በጎርዳና ሸንጎ የሚታወቁት አቶ ሰሙ ታደሰ ሰሞኑን በሸኔ ታጣቂ ቡድን መታፈናቸው ሲዘገብ ቆይቷል። ይህ የተከበሩ የሀገር ሽማግሌ ታጣቂ ቡድኑ ከመኖሪያ ቤታቸው ነው አፍኖ የወሰዳቸው። ከ3 ቀን በኋላ 2 ሚሊዮን ብር ተከፍሎ ከታጣቂዎች እገታ መለቀቃቸው የጄኔን ምንጮች አስታውቋል። አቶ ሰሙ ከሀገር ሽማግሌነታቸው ባሻገር በጉራጌ ሕዝብ አንድነት ዙሪያ ጠንካራ አቋም በማንጸባረቅ የሚታወቁ የተከበሩ አባት ናቸው። ጉራጌ አንድ ነው፣ ጉራጌነታችን ለማንም አሳልፈን አንሰጥም በሚል አቋምም ከፊት ሆኖ ሲሟገቱም ይታወቃሉ። እኚህ አባት ጥያ ከሚገኘው መኖሪያ ቤታቸው ታፍነው እንዲወሰዱ በአካባቢው አጠራር ደበሌ የሚባለው ሆዳደር ቡድኖች ተባባሪ ነበሩ ተብሏል። በሶዶ ወረዳ የመለል፣ ጥያ፣ ማውንቴ፣ ሱተን ተደጋጋሚ የዜጎች እገታ የሚፈጸምባቸው ቦታዎች ናቸው። በዚህ እገታ ጉራጌኛና ኦሮምኛ ተናጋሪዎቹ ደበሌዎች ዋና ተዋናይ መሆናቸው የጄኔን ምንጮች ገልጸዋል። አካባቢው ዜጎች በስጋት የሚኖሩበት ቦታ እየሆነ ነው። የክልሉና የፌዴራል መንግስት እዚህ አካባቢ የዜጎች እገታ እንዲቆም ዘላቂ መፍትሄ እንዲሰጥም በተደጋጋሚ ተጠይቋል። በአንዳንድ እገታዎች የወረዳዊ ፖሊስ ጽሕፈት ቤት ኃላፊዎችም እየተሳተፉ ነው የተባለ ሲሆን የክልሉ መንግስት ችግሩ በትኩረት እንዲመለከተው ጉዳዩ ያሳሰባቸው ዜጎች ጠይቋል። ቀደም ሲል ህዝቡ ራሱንና አካባቢው ከታጣቂዎች ጥቃትና ዘረፋ እንዲሁም እገታ ለመከላከል ራሱን አደራጅቶ እየተከላከለና ጠንካራ ስራ እየተሰራ ነበር። አሁን አሁን በዚህ ጉዳይ ጠንካራ ተሳትፎ የሚያደርጉት ወጣቶች ማሰር፣ ማስፈራራት እያደረጉ ያሉ የአካባቢው የመንግስት ኃላፊዎች ናቸው። ይህም ችግሩ እንዲባባስ አድርጎታል ብለዋል የጄኔን ምንጮች። በመጨረሻም ደበሌዎች ለህግ ይቅረቡልን፣ የዜጎች እገታ መሪ በመሆን በመጠቆም በነፃነት ወንጀል እየፈጸሙ ነው ተብሏል። በእንደጋኝ ወረዳ የሚስተዋሉ ሰፊ የመሰረተ ልማት ችግሮች ዜጎች ለእንግልት እየዳረጉ ነው ተባለ። በጉራጌ ዞን እንደጋኝ ወረዳ ለረጅም ዓመታት ሲጠየቁ የቆዩት የመሰረተ ልማት ችግሮች ምላሽ እንዲያገኙ የዞኑ ብሎም የክልሉ መንግስት ትኩረት እንዲሰጠው ተጠየቀም። ወረዳው ከፍተኛ የሆነ የመሰረተ ልማት ክፍተት ያለበትና በተለያዩ መድረኮች ምላሽ እንዲያገኙ መነሳቱም ተገልጿል። የዞኑ አመራር በተለዋወጡ ቁጥር ችግሩ እንደ አዲስ ይነሳል፣ ዘላቂ መፍትሄ የሚያመጣ አካል የለም ብለዋል ቅሬታቸው ለጄኔን ያደረሱ ዜጎች። በምህንድስና ጥበብ የተካኑ ዜጎች መፍለቂያና መኖሪያ ነው የሚባለው እንደጋኝ ወረዳ የጉራጌ ባህላዊ ቤቶች ባህሉን ሳይለቅ በዘመናዊ ጥበብ የሚሰሩበት አካባቢ መሆኑም ይነገራል። በወረዳ የሚስተዋሉ የመሰረተ ልማት ችግሮች ለመቅረፍ የወረዳ ነዋሪዎች በከፍተኛ ጥረት እየተሰራ ቢሆንም የመንግስት እገዛ በጣም ዝቅተኛ መሆኑ ይነሳል። በተለይም የመንገድ ችግሮች ለመቅረፍ ዜጎች ገንዘብ እያዋጡ የጥርጊያ መንገዶች እየተሰራ መሆኑ ያነሳሉ። ነገር ግን የተሰሩ ጥርጊያ መንገዶች ጠጠር ለማድረግ እንኳ ከመንግስት የሚደረግ እገዛ የለም ብለዋል። በጋ ላይ የተሰሩት የጥርጊያ መንገዶች ክረምት በጭቃ እየተበላሹ ዜጎች ታመው ሆስፒታል እንኳ ለመሄድ ተቸግሯል ተብሏል። ዛሬም ድረስ እናቶች በወሊድ በቃሬዛ ተሸክሞ ለሕክምና የሚወሰድበት ሁኔታ ነው ያለው። ወረዳው ከአጎራባች ወረዳዎች የሚገናኝበት መንገድ እንኳ የለውም። ለምሳሌ አዋሳኙ ጌታ ወረዳ ለመሄድ ስልጤ ዞን ተዞሮ ነው የሚካሄደው የተባለ ሲሆን ትኩረት የተነፈገው የወረዳው ችግር የዞኑ አስተዳደር ችግሩን አይተው መፍትሄ እንዲሰጥም ዜጎች ጠይቀዋል። ከ290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ፍቃዳቸው ጸንቷል ተባለ። በዳግም ምዝገባ ከተመዘገቡ 290 የግል ከፍተኛ ትምህርት ተቋማት ውስጥ 300 ብቻ መስፈርቱን አሟልተዋል አለ የትምህርትና ስልጠና ባለስልጣን። የባለስልጣኑ የተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አስፋ እንዳሉት የግል ከፍተኛ ትምህርት ተቋማትን ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት ተመዝግቧል። 290 ተቋማት ተመዝግበው በተካሄደው የመጀመሪያ ዙር ግምገማ መስፈርቱን ያሟላ ተቋም ባለመኖሩ መስፈርቱ ተሻሽሎ ሁለተኛ ዙር ግምገማ መካሄዱን አንስተዋል። መንግስት ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ እድል መሰጠቱንም አስታውሰዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፓስ በ146 የትምህርት መስክ የተጓደሉትን እንዲያሟሉ መደረጉንም አስረድቷል። በሌላ በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውን ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን አመልክተዋል።
ለ2018 አዲስ ዓመት በዓል የዋጋ ንረት እንዳይፈጠር በልዩ ሁኔታ ቅድመ ዝግጅት መጠናቀቁ ተገለጸ። በበዓል ወቅት ላይ የሚስተዋልን የዋጋ ንረት በተመለከተ በ219 ሰንበት ገበያዎችና በአምስት የገበያ ማዕከላት ላይ በቂ አቅርቦት እንዲኖር መስራቱን የአዲስ አበባ ኢንዱስትሪ ልማት ቢሮ አስታውቋል። በተለይም በዓልን ተከትሎ የሚኖርን የተጋነነ የዋጋ ጭማሪ ችግር ለመቅረፍ በላፍቶ ቁጥር 2 የገበያ ማዕከል ላይ ለሸማቹ ማህበረሰብ ምርት እንዲያቀርብና እንዲሸጥ መደረጉ ተገልጿል። የኑሮ ውድነቱን ለማረጋጋት ከተደረጉ ስራዎች መካከል በ11ዱም ክፍለ ከተሞች ላይ የግብርና ምርቶች በሰንበት ገበያዎች፣ በገበያ ማዕከላት እንዲሁም በገበያ ስፍራዎች ላይ የቁጥጥር ስራና በህገ ወጦች ላይ እርምጃ እንደሚወሰድ ተገልጿል። በዚህም በቀጣይ የሚከበሩትን በዓላት ተከትሎ የእንስሳት ተዋጽኦ፣ የግብርና ምርቶች እንዲሁም የኢንዱስትሪ ግብዓቶች በተመጣጣኝ ዋጋ በገበያ ላይ እንዲቀርቡ መሰራቱን ተመላክቷል። በትግራይ ክልል ማዕከላዊ ዞን አፍሮም ወረዳ በደረሰ የመኪና አደጋ የ13 ሰዎች ሕይወት ማለፉ ተገለጸ። የመኪና አደጋው የደረሰው ሴሮ ቀበሌ ልዩ ስሙ መዕለህ በሚባል አካባቢ እንደሆነ የወረዳው ጸጥታና አስተዳደር ጽሕፈት ቤት አስታውቋል። አውቶቡሱ ከዋና መንገድ በመውጣት 80 ሜትር ጥልቀት ባለው ገደል ውስጥ በመግባቱ በደረሰ አደጋ የ13 ሰዎች ሕይወት ማለፉን ተናግሯል። ኃላፊ ይህም ቢሉ መኪናው በጥይት በመመታቱ ምክንያት ገደል ገብቶ የ13 ሰዎች ሕይወት ሲያልፍ በሌሎች ተሳፋሪዎች ላይ ከባድና ቀላል የአካል ጉዳት መድረሱ ምንጮች አስረድቷል። ወደ እንትጮ ሰዎችን አሳፍሮ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ በሽፍቶች በጥይት ተመቶ በመገልበጡ ገደል መግባቱ ምክንያት የ13 ሰዎች ሕይወት ማለፉንና ሌሎች ላይ ቀላልና ከባድ ጉዳት መድረሱንም ምንጮች ጨምረው ገልጸዋል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጄኔን ጋር ስለሆነ እናመሰግናለን። መልካም ጊዜ።